በግ ነኝ፣ ልክ ነው። መዋጋት አልችልም። ውሻ አይደለሁ፣ መናከስ አልችልም። ወይ ውሻ ጯሂ ነው የሚጮኸው። እኛ ግን በጎች፣ በግ ደግሞ ዝም ነው የምትለው። ምኗን ተማምና ነው ዝም የምትለው? ኧረ በጓን ስትነካ እረኛው ይነሳል፣ በትሩን ያነሳል። እኔ አለ ቅጥረኛ አይደለሁም አለ። ቅጥረኛው ቀበሮ ወይንም ተኩላ በመጣ ጊዜ ይሸሻል ጥሎ። ይሄኛው ግን ቅጥረኛ አይደለም። ስለዚህ ምን ይላል? አንበሳ ቢመጣ ተኩላ ቢመጣ ነፍሱን ስለ በጎቹ አሳልፎ ምን ይላል? ራሱ በዛ ነገር ይበላል እንጂ በጎቹን ምን አይላቸው። ኢየሱስ ጌተሰማኒ ላይ ያለ በቃ በጣም አስጨናቂ ጊዜ ነውና ዱላና ማብራት ይዘው መጡ እና ሌባና ወንበዴ እንደምትይዙ ልትይዙኝ ትችላላችሁ አለና ሲመጡ እነሱን ተዋቸው፣ የምትፈልጉ ሰው እኔ ነኝ አላቸው። እነሱን ተዋቸው ብሎ ሲነሳ ወደኋላ ምን አሉ ይላል፣ ወደቁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ፣ ሃሌሉያ፣ አንተ ከኔ ጋር ነህና ክፉውን ምን አልለው፣ ክፉውን ምን አልለው። በትርና ምርኩዝ እነሱ ምን ይሉኛል? ያጽናኑኛል ይልና በፊቴ ገበታን አዘጋጀልኝ፣ ጽዋዬም የተረፈ ነው በጠላቶቼ ፊት ለፊት። ሃሌሉያ። የሆነ አደባባይ አለ። እኔም ጠላቶቼም የምንገናኝበት አደባባይ አለ። እዛ አደባባይ ጋር ስንደርስ ይመጣል እረኛው። ዳዊት በወንድሞቹ ሳይቀር በጣም የተናቀ ነው አይደል? የሁሉ ታናሽ ነው፣ ዘለግ ያለ አይደለም። መልኩ ሲያዩት ደግሞ ተዋጊም አይመስልም። ጎልያድ አይቶት ቆንጆና አይኑ ቀይ ቆንጆና ያማረ መልከ መልካም እንደሆነ አይቶ ናቀው እና አለ። ግን እሱ ምድረ በዳ ነው፣ የውጊያ አይነት ሰው አይደለም አይነት ነገር እና እስቲ በል አንቀመጥምና አስመጣ። መጣ። ሲመጣ በእውነት እግዚአብሔር የሚቀባው ሰው ይሄ ነው። ሃሌሉያ። አሁን የሚንቁት ምናምን ምናምን አሉ፣ ግን አመጣና ዘይቱን የእግዚአብሔር ልብ በአንተ ላይ ነው ብሎ አፈሰሰበት። ሃሌሉያ። በኢየሱስ ስም እረኛችሁ በጠላቶቻችሁ ፊት ይቀባችኋል። እረኛ አላችሁ።